እዚሁ ጋር ሌላኛው ጉዳይ የጦርነት አዙሪትን በተመለከተ ነው። እንግዲህ ሀገራችን ኢትዮጵያ ከጦርነት አዙሪት እንድትወጣ ፍላጎቶችን ወይም ጥያቄዎችን በሰለጠነ መንገድ በፖለቲካዊ ውይይትና ድርድር መፍታት እንዳለብን ተደጋጋሚ ጥያቄዎች ይነሳሉ፣ እንሰማለን። ክቡር ጠቅላይ ሚኒስትር ሊያወያዩን ስለወደዱ፣ ትውልድ ለመቅረጽ በሚወጡ በሚወርዱ መምህራን፣ መላ መምህራን ስም ላመሰግኖ እወዳለሁ። ምስጋና ብታቀርቡልኝ ደስ ይለኛል። የምንወያየው በአንድ በኩል የጠፋን ስልጣኔና ትውልድ ያስገኛልና ተግታችሁ ተማሩ፣ በሌላ በኩል ደግሞ ስጡኝና የሀገራችንን ገጽታ በአንድ ምዕተ ዓመት ልለውጠው ስለተባለለት ትምህርት ነው። ስለዚህ ታላቅ ጉዳይ ያሉኝን ሀሳቦች በሁለት አንኳር ነጥቦች ላይ ተመርኩሼ ለማቅረብ እወዳለሁ። እንግዲህ የሙያ ከበረ የሚባለው በብዙ መንገድ ቢሆንም ቅሉ አንደኛው እና ዋነኛው ግን የሙያውን ፋይዳ በሚመጥን አግባብ በሀገር ደረጃ በደማቅ ሁኔታ ማክበር ነው። እንግዲህ መምህርነት ሁሉንም ሙያዎች የሚወልድ ከሆነ፣ የሁሉም ሙያዎች አባት ከሆነ፣ ከሁሉም ሙያዎች በላይ ደምቆ ክብር ሊያገኝ ይገባዋል ብለን እናምናለን። ሌሎችም ሙያዎች ክብር ማግኘት እንዳለባቸው ብናውቅም ቅሉ፣ ስለዚህ ይህን በሀገር ደረጃ በብሔራዊ ደረጃ ከፍሎ የሚከበር ደማቅ ቀን ቢኖረው የሚል ነው። ወደ ሁለተኛው አንኳር ነጥቤ ስሄድ የዋጋ ግሽበትንና የኑሮ ውድነትን ይመለከታል። እንግዲህ የዋጋ ግሽበትና የኑሮ ውድነቱ በአጠቃላይ የመንግስት ሰራተኛውን፣ በአመዛኙ መምህራንን እጅግ በጣም እያንገላታ እንዳለ የአደባባይ ሀቅ ነው። ስለዚህ እዚህም ጋር ትኩረት ተሰጥቶ እንዲሰራ መምህራን እንፈልጋለን ማለት ነው። እዚሁ ጉዳይ ላይ ሳልወጣ የስራ እድል ፈጠራን የሚመለከት ነጥብም ልጨምር። እንግዲህ መምህራን ከታች ጀምረን የምናስተምራቸው ተማሪዎቻችን የስራ እድል እንዲያገኙ እንፈልጋለን። ሶስቱን የስራ እድል ለመፍጠር ደግሞ በተለይ የስራ ባህልን ለማሻሻልና በፕሮጀክቶች አፈጻጸም ላይ እየተደረገ ያለውን ጥረት ከፍ ለማድረግ የስራ ባህል ለውጥ እንቅስቃሴ ሀገራዊ ጉዳይ ማድረግ ተገቢ እንደሆነ እናምናለን። በዚህም ስራ ላይ መምህራን ሚናቸው ከፍተኛ ስለሆነ ታምኖ የስራው አካል እንዲሆኑ፣ በተለይ የስነ ስርጸቱ አካል እንዲሆኑ ቢደረግ ለማለት ነው። በሌላ በኩል ፍትሐዊ የሀብት ክፍፍልን ማጠናከር አማራጭ የሌለው መፍትሄ እንደሆነም እናምናለን። ስለዚህ በሀገር ደረጃ ፍትሐዊ የሀብት ክፍፍል እንዲኖር፣ በዛ የሀብት ክፍፍል ሂደትም መምህራን በስራቸው ልክ፣ በተሰጣቸው ተልእኮ ልክ እና በሚወጡት ኃላፊነት ልክ የሀብት ክፍፍሉ ተጠቃሚ እንዲሆኑ ማድረግ ቢቻል ነው። እዚሁ ጋር ሌላኛው ጉዳይ የጦርነት አዙሪትን በተመለከተ ነው። እንግዲህ ሀገራችን ኢትዮጵያ ከጦርነት አዙሪት እንድትወጣ ፍላጎቶችን ወይም ጥያቄዎችን በሰለጠነ መንገድ በፖለቲካዊ ውይይትና ድርድር መፍታት እንዳለብን ተደጋጋሚ ጥያቄዎች ይነሳሉ፣ እንሰማለን። በመገናኛ ብዙሃን እንሰማለን፣ እኛም እንናገራለን። ነገር ግን ጦርነቱ ላይ እንደጨከነው ሁሉ የትኛውም ወገን ጦርነት ላይ የገባ የትኛውም ወገን ጦርነቱ ላይ የጨከነውን ያህል ሰላሙ ላይ መጨከን አለበት። ጦርነቱ ላይ የጨከነውን ያህል ብቻ ሳይሆን ጦርነቱን ምንድነው ለማካሄድ ከጨከነበት በላይ ለሰላም መጨከን አለበት ብለን እናስባለን እኛ መምህራን። እና የሀገራችን ሰዎች ቀደምቶቹ እንዲህ ይላሉ አሉ፣ ሕዝብንና ሀገርን የትኛውም እብሪተኛ እንዳያጠቃ ብትሽቱ ጥርሳችሁን ነክሳችሁ ችላችሁ የእርቅንና የመዋሃድን መንገድ ምረጡ ነው። ስለዚህ መምህራንን ያሳተፈ የእውነት ሀገራችን ሰላም ስለሚያስፈልጋት፣ ሕዝባችን ሰላም ስለሚያስፈልገው፣ ሀገራችን ልማት ስለሚያስፈልጋት፣ ሕዝባችን ሰላም ስለሚያስፈልገው የእውነት ከልብ ወደን ለመምህራን ተልእኮውን የሰጠን ዕለት ያኔ እኔ ሁሉ ነገር ሰላም ሆኗል ብዬ አስባለሁ። ግን አሁን የምንዋረደው ባስተማርናቸው ልጆቻችን ነው። ስለዚህ ይህንን እውነት ነው በአንድ ቀን ለመቀበል ሊቸግር ይችላል። ነገር ግን ይህንን ከመሞከር ወደ ኋላ ባንል የሚል ነው። በሌላ በኩል የወል ትርክትን በተመለከተ ነው ላነሳ የወደድኩት ነጥብ። እንግዲህ መምህራኑ እዚህ ያሉት እንደሚያስተምሩት የሀገር ታሪክ ስልጣኔንና ዝማኔን የሀያልነትም መሰረት ነው ብለው ያስተምሩናል መምህራን። ታሪክን ማወቅ የዓለምን ሕዝብ አነዋወር ከየት ወደ የት እንደሆነ ለመገንዘብ ስለሚረዳ ነው። በሌላ በኩል ክፉውን ላለመድገም በጎውን ደግሞ በእጅጉ ለመደጋገም ነው ታሪክን የምንማረው። እርስዎ አፍ ላይ አይጠፋም፣ ይሄ በተደጋጋሚ ነው የምንሰማው። ግን አዳምጠነዋል ወይ የሚለው እኔንም ትንሽ ይፈትነኛል። እውነት ለመናገር ማዳመጥ ይኖርብናል፣ መደማመጥ ይኖርብናል። ስለዚህ ዜጎች ስራ ስራ ስራ፣ ኢንቨስትመንት ኢንቨስትመንት ኢንቨስትመንት፣ ትምህርት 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 እንዲሉ የሚያስችል መሆን አለበት ያ የወል ትርክት። ሀገራቸውን የሚያፈቅሩ፣ ሀገራቸውን የሚወዱ፣ ልክ እርስዎ በተደጋጋሚ እንደሚሉት ለሀገራቸው የሚዋደቁ፣ እርስ በርስ የሚዋደቁ ሳይሆን፣ እርስ በርስ የሚጠፋፉ ሳይሆን፣ እርስ በርስ የሚፈራረጁ ሳይሆን ሀገራቸውን የሚጠብቁ፣ ሀገራቸውን የሚያለሙ አርበኞች እንዲሆኑ ማድረግ የሚችል በሆነ መልኩ መጻፍ ይኖርበታል ማለት ነው። በአመዛኙም ለዚህ መጠፋፋት፣ ለዚህ መገፋፋት ያዳረገን ዘረኝነት፣ ጎሰኝነትና አክራሪነት ስለሆነ ድባቅ በሚመታ መልኩ መጻፍ አለበት። እውነት ነው። ያ ዘረኝነት ዝም ብሎ አልመጣም፣ ተዘርቶ ነው። ያ ጎሰኝነት ዝም ብሎ አልመጣም፣ ተዘርቶ ነው። ያ አክራሪነት ዝም ብሎ አልመጣም፣ ተዘርቶ ነው። ያ ዘር ግን መምከን አለበት። የሚመክነው ደግሞ በዛ ችለን በምናደርገው የወል ትርክት ነው ብለን እኛ መምህራን እናምናለን ማለት ነው። ይህን ካልኩ ዘንዳ እንግዲህ ከአንኳር ጉዳይ ላይ የመጨረሻ የማደርገው ብሔራዊ ጥቅምን ነው። ስለዚህ ብሔራዊ ጥቅምን በተመለከተ የውስጥና የውጭ ዲፕሎማሲን ብሔራዊ ጥቅምን በሚያረጋግጥ አኳኋን የተጀመረውን ስራ በማጠናከር የትውልዱን የባህር በር ጥያቄ የቀጠናውን ዘላቂ ሰላም በሚያስጠብቅ መልኩ መረጃና ማስረጃን መሰረት ባደረገ ዲፕሎማሲ ላይ አተኩሮ መመለስ ቢቻል። በአጠቃላይ መንግስቶ ለመምህራን ለሰጠው ክብር እና የመፍትሄው አካል እንድንሆን ይህን የውይይት ጉባኤ ስለከፈቱልን ከልብ አመሰግናለሁ። ክብረት ይስጥልኝ።
ይሁን እዚህ ያሉ palace ኦችም ይሁኑ ይሰሩ ይጠገኑና ለትውልድ ይለፉ ያልንበት ምክንያት እያንዳንዱ ውስጥ እውቀትና ትምህርት አለ። ሁለተኛው እውቀትና እውነት የሚፈልጉት ያለንበትን አውድ መገንዘብ ነው። ዘረኝነት፣ ሰፈርተኝነት፣ መንደሬነት የተንሰራፋበት ብቻ ሳይሆን እንደ cancer cell ነው ራሱን በራሱ እያዋለደ የሚሄደው። By the way ሰዎች ዘረኝነት ሲባል ይሄ የኦሮሞ አማራ ወይም ጉራጌ ወላይታ ይመስላችኋል። እንደዛ አይደለም። እንደዛ አይደለም። ዘረኝነት ማለት በኦሮሚያ ብትወስዱት ጅማ፣ አርሲ፣ ወለጋ የሚባል በሽታ አለ። ወለጋ ብትሄዱ ሆሮ፣ ቄለም የሚባል በሽታ አለ። ከወለጋ የመጡ ያውቁታል። ጅማ ብትሄዱ ከጌራ ከምናምን ከሊሙ የሚባል በሽታ አለ። አያልቅም። እዛም ጌራ ከተገባ በኋላም አለው። ሰው አስተሳሰቡ፣ አመለካከቱ እየጠበበ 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 የሰውን ክብርና value እያወረደ፣ የሰው ክብርና value ደግሞ ሲወርድ እኔም ወርዳለሁ ብሎ የማያስብ መሆኑ ነው። አንተ ዝቅ እያረክ አንተ እያዋረድክ ልትከብር አትችልም። ግድ የለም ሰብሰብ ብለን፣ ቋንቋ ይለያያል፣ እውነት ነው። ፍላጎት ይለያያል፣ እውነት ነው። ጾታ ይለያያል፣ እውነት ነው። ጂኦግራፊያችን ይለያያል፣ እውነት ነው። እነዚህን ተቀብለን ደግሞ አንድ የሚያደርገን በርካታ values ስላሉ በእነሱ ጥላ ስር አብረን ሀገር እንስራ፣ exist እናድርግ። አሁን ያለው ዘመን survival በራሱ ከባድ ችግር ስለሆነ መሰብሰብ ያስፈልጋል ብሎ ማመን አለበት ሰው። ሶስተኛው ጉዳይ ግን ታሪክን ማወቅ አሁን ያለውን ችግር መገንዘብ ብቻ ሳይሆን መጪውን ዘመንም በተወሰነ ደረጃ መገንዘብና ለዛ መዘጋጀት ያስፈልጋል። ለምሳሌ ሳይንስ ሙዚየም ያያችሁት artificial intelligence ኡም aerodynamics ኡም space ላይ ያያችሁት፣ አውሮፕላን ላይ ያያችሁት ገና የዛሬ 20 30 ዓመት ዓለም የሚጠቀምባቸው ቴክኖሎጂዎች እኮ እዛ ውስጥ አሉ። ለምሳሌ ኤርባስ ገና በ2050 ነው አየር ላይ የሚውለው። እኔና እናንተ አልታደልንም። ልጆቻችን ግን እሱን እያዩ ማደግ አለባቸው። ብርቅ መሆን የለበትም። ትናንት ያያችሁት አብዛኛው ነገር እዚህ አካባቢ ያለው historical ነገሩ ጫካን ጨምሮ በበጀት የሚሰራ ስራ አይደለም። ለምን ገረማችሁ? እንደኔና እንደናንተ የተሰባበረ ሀገር የወሰዱ ሰዎች እኮ ወርቃቸውን አውጥተው የትዳር ቀለበታቸውን ሰጥተው ጸጉራቸውን ቆርጠው ሽጠው ለሀገሬ ልማቱ ይዋል ብሎ እኮ የገነቡ ሀገራት ታውቃላችሁ። ታሪክ ከእናንተ በላይ ማን ያውቃል? አሉ እኮ ሀገራት በቃ ድህነት ልመና ይበቃናል፣ ያለንን ሰጥተን ተክተን ልጆቻችን ከልመና ይውጡ ያሉ እኮ አሉ። መወሰን አለብን። የተረከብነው ሀገር ዕዳ፣ ድህነት፣ ችግር የተከፋፈለ ነው። እሱን ደጋግመን ብናወራ ውጤት የለውም። ከዚያ ለመውጣት የሚያስችል አቅጣጫ፣ vision እና ትጋት ያስፈልገናል። ያለንን ሰጥተን እንኳን ልጆቻችን አሁን እናንተ ካላችሁበት life ሻል ያለ ከኖሩ ጥሩ ነገር ነው። መደገም የለበትም። የኛ ችግር መደገም የለበትም። ችግርን እያየን በመካድ ሳይሆን በመጋፈጥ፣ በመሸሽ ሳይሆን በመጋፈጥ፣ ተቸግረንም ቢሆን እቺን ሀገር ካለችበት አረንቋ ልናወጣ እንችላለን የሚል እምነት መምህራን ካልያዙ ማን ነው የሚይዘው ነው ጉዳዩ። ማን ይይዛል? በዚህ እሳቤ ነው ያለንበት ዓለም እውቀትና እውነት ተገፍተው ውሸትና ጩኸት በርትቶ አንድ ቀን አገልግሎ የማያውቁ ሰዎች፣ አንድ ቀን ለፍቶ የማያውቁ ሰዎች እንዳሻቸው የሚፈነጩበት ዓለም የተፈጠረው እኮ የት ሰርተሃል ብሎ የሚጠይቅ ሰው ጠፍቶ ነው። ምን ሰጥተሃል አንተ፣ ምን አገለገልክ፣ ካንተ ምን እንማር ብሎ በምክንያት argue የሚያደርግ ሰው ጠፍቶ እኮ ነው። በዚያ spirit ማየት ካልቻላችሁ የኛ ውይይት ፍሬ የሚኖረው ውሃ የሚቋጥር አይሆንም። ምክንያቱም በጣም በርካታ ጉዳይ አንስታችኋል። ይሄ እናንተ ጉዳይ በአመት፣ በ2 ዓመት፣ 3 ዓመት፣ በ5 ዓመት፣ አንዳንዱ ከዛም በላይ ጊዜ ሊፈጅ ይችላል። እኔ ከእናንተ ጋር ስብሰባ ሳይሆን ፈልገው የቤተሰብ የልብ ውይይት ነው። ያለውንም ችግር እንድታውቁት፣ ያለውን እድል እንድታውቁት፣ እዛም ላይ support እንድታደርጉና ለልጆቻችን የተሻለ ሀገር እንድንሰራ ነው። ይሄንን እንደ መግቢያ ካነሳው በኋላ ጥያቄዎቻችሁን በሶስት ማዕቀፍ ብናይ፣ አንደኛው አጠቃላይ ከሀገሪቱ ሁኔታ ጋር ቢታይ ኢትዮጵያ ካለችበት ሁኔታ አንጻር መታየት አለበት። አንዳንድ ጉዳይ በንጽጽር የምናነሳው ዋጋ የለውም። እኛ ካለንበት ጋር ስለማይጣጣም ዋጋ የለውም። እኛ ካለንበት ተጨባጭ ሁኔታ ጋር ግን ሲመሳከር ዛሬም ባይሆን ነገ ለመፍትሄ እንድንሰራ ያግዛል። ለምሳሌ ነፃ ሕክምና፣ ነፃ ትምህርት፣ መኖሪያ ቤት፣ ቀረጥ ነፃ፣ ኮሚሽን የመሳሰሉ ጉዳዮች ደምረን ብናየው ከሌሎች ዘርፎች ጋር። ያም ሆኖ ግን መምህራንን ለማገዝ ሕክምና እንዴት ነው የማህበራዊ ዋስትና አስፋፍተን አንድ መምህር ሲታመም ሳይቸገር ሊታከም የሚችለው innovative በሆነ መንገድ እንዴት እንፍታው ብለን ማሰብ አለብን። ግን ስናስብ የትምህርቱንም፣ የወታደሩንም፣ የጤናውንም ሌላውም ሴክተር ደምረን መሆን አለበት። አሁን ቀረጥ ነፃ ከደሞዝ ግብር ቢቀነስ አላችሁ፣ መኪና ነፃ ቢገባ አላችሁ፣ ከዛ ደግሞ ደሞዝ ቢጨመር አላችሁ። አብሮ እኮ አይሄድም። መምህር መኖር አቅቶታል አላችሁ፣ ከውጭ ሀገር መኪና ቢያስገባ አላችሁ። አብሮ አይሄድም። ይሄ መኖር ያቃተው እንዴት ያስገባል መኪና? እውነታቸውን ነው። መኖር ተቸግረዋል ብዬ እንዳላስብ መኪና እንድናስገባ ደግሞ duty free ፍቀድልን አላችሁ። 10 ሰውም ሊሆን ይችላል ያ ሰውዬ። ስንነጋገር ግን በወል እንየው ጉዳዩን። እኔ በህይወት እያለሁ መምህራን 70-80% መኪናቸውን ነድተው high school በር ላይ አቁሞ ሲያስተምሩ ከማየት በላይ ለኔ ደስታ የለም። ይሄን ለማየት ብታደል ከምንም በላይ የምፈልገው ጉዳይ ነው። ይሄን ለማድረግ ግን ምን እየሰራን እንደሆነ ውስጥ ውስጡን አነሳላችሁና እነዚያ ጉዳይ ሲመለሱ ነው ምላሽ እያገኘ የሚሄደው። ትናንትና ወዲያ ገደማ ነጋዴዎች ጋር ውይይት ነበረኝ። The whole ነጋዴ ያነሳው ልክ እናንተ ደሞዝ እንዳላችሁት ግብር ቀንስልን ነው። The whole እዚያ ግብር ቀንስልን፣ እዚህ ደሞዝ ጨምርልን። አንድ ሀገር ነው፣ ግብር ይሰበሰባል፣ ከሱ ይጨመራል። ካልተሰበሰበ አይጨመርም። ከየት ይመጣል? ሐሳቡ ግልጽ ነው። እነዚህን ጉዳዮች ከሌሎች ዘርፎች ጋር ደምረን ብናይ፣ በፖሊሲ፣ በስትራቴጂ፣ በእቅድ ብናይ ነው የሚሻለው። Piecemeal በሆነ መንገድ እየተናገርን ብንሄድ ከሆነ ጊዜ በኋላ መጥታችሁ ባለፈው ግብር ቀንስ ብለን ነበር፣ ነፃ ሕክምና ብለን ነበር፣ አልመለስከውም እንዳትሉኝ የሚሻለው ይዣቸዋለሁ፣ በማዕቀፍ እናያቸው እንደ ሀገር። ነገር ግን ደሞዝ በሚመለከት ሁለት issue ዎች አሉ። አንደኛው በዚህ ዓመት በያዝነው ዓመት መጠነኛ ደሞዝ እንጨምር ሲባል ምን ያክል ነው cost የሚያደርገን እንደ ሀገር ስለሆነ የሚጨመረው 70፣ 75፣ 80 በሚል በ option ቀረበ የሚጨመረው ደሞዝ። እንደምታውቁት በ scale ለምሳሌ እኔ 30 ሺህ የማገኝ ከሆነ 10% ሲባል በ scale ልክ እንዲጨምር፣ ታች ያለው ደግሞ በሚያገኘው ልክ እንዲጨምር የሚል ካቢኔ ቀረበ እና ግማሹ ካቢኔ አባላት ተቃወሙ። ትክክል አይደለም፣ ችግር የሁሉ ነው፣ ታች ግን ይብሳል። 2,000 ብር 1,000 ብር እየበሉ ቤተሰብ የሚያስተዳድሩ ሰዎች ስላሉ በስመ የደሞዝ ክፍያ hierarchical በሆነ የሚከፈለው መንገድ ከሄድን ታቹ ስለሚጎዳ ከኛ ከሚኒስትሮቹ ወይም ከፍተኛ ከተከፋይ ከሆኑት ይቀንስና ታች እናስፋዋል። ታች ዝቅተኛው የመንግስት ተከፋይ 1700 አካባቢ ነበር። 300% ጨምረን 4800 ገባ። ይሄ በሚሆንበት ሰዓት 70፣ 75፣ 80 የነበረው አጠቃላይ ሀገራዊ ጭማሬ 91 ቢሊዮን ይገባል ተባለ። Percentage ኡ ስላደገ ይሁን ይግባ፣ ታች ያለው ከሚራብ ላይ ያለው ይቆያል። ለሁሉም ብናደርግ ጥሩ ነበር። ለሁሉም ካልቻልን ግን more የተጎዳውን ብንደግፍ ይሻላል ነው ሐሳቡ የነበረው። ይሄን የሚጠላ መምህር ያለ አይመስለኝም። ይሄ ተከፋይ ነው። የማይከፈላቸው ደግሞ አሉ። ደሞዝ የማይከፈላቸው ለምሳሌ አርሶ አደር አለ፣ መድኃኒት አለ፣ safety net አለ። 340 350 ቢሊዮን ብር ኢትዮጵያ ደጉማለች በዚህ ዓመት። በአንድ በኩል ደሞዝ፣ በሌላ በኩል ነዳጅ፣ ማዳበሪያ፣ መድኃኒት፣ safety net ድጎማዎች ደግሞ 350 ቢሊዮን ወስደዋል። ያን እንዳለ ወስደን ደሞዝ ብናደርገው እናንተ ደስ ይላችኋል፣ አርሶ አደር ይከፋዋል። አርሶ አደር ከከፋው ግን ዋጋ የለውም፣ የእናንተን ገደል ገባ ማለት ነው። እንዳለ ወስደን ለኛ ሰራተኞች ብንከፍል ደሞዝ ከፍ ይላል። ግን በታክሲ ምክንያት የሚሰቃዩ ሰዎች አሉ። ነዳጅ ካልደጎምን መንቀሳቀስ የማይችሉ ሰዎች አሉ። ምን አለ ታዲያ እኛ 91 ቢሊዮን ለኛ ሰራተኞች፣ 300 ደግሞ ለመላው የኢትዮጵያ። እዛ ውስጥ እነሱም ይጠቀማሉ። የሕክምና መድኃኒት subsidize ሲደረግ ለእናንተም ለኔም ጭምር ነው የሚደረገው። ነዳጅ ሲደረግ ለኔም ለእናንተም የሚደረገው። ማዳበሪያ ሲደረግ ለኔም ለእናንተም የሚደረገው። በቀጥታ ባንቆጥረውም በተዘዋዋሪ ማለት ነው። ጥያቄያችሁ ግን አንደኛ legitimate ነው። ሁለተኛ ደግሞ ብዙዎቻችሁ የምታነሱት ለፖለቲካ ለቅንጦት ሳይሆን የ survival ጉዳይ አድርጋችሁ ነው። አጣጥመን ለመሄድ maximum እንሰራለን። ደሞዛውን ብንጨምር ለምሳሌ ለመምህራን special አድርገን 30 40% ብንጨምር አሁን ከሚያገኘው ብለን ብንጨምር ችግሩ ይፈታል ወይ? አይፈታም። የእናንተ ችግር በደሞዝ ጭማሪ ብቻ የሚመለስ ጉዳይ አይደለም፣ አይደለም። ሰውየው አንድ ቁና ገብስ ይዞ ሙያተኛ ጋር ይሄዳል። ሙያተኛ ጋር ሄድና ይኸውልህ አንድ ቁና ገብስ አለኝ፣ ከዚህ ውስጥ ለዳቦ፣ ለገንፎ እህል፣ ለቆሎ፣ ለጠላ እህል ስለምፈልግ ይሄንን በዚያ መልክ አሰናድተህ ስጠኝ ይለዋል። አንድ ቁና ነው። ዳቦ አለ፣ ቆሎ አለ፣ የገንፎ እህል አለ፣ የጠላ እህል አለ። ፍላጎቱ ብዙ ነው። እና ሙያተኛው ወይ ፍላጎትህን ቀንስ ወይ ገብሱን ጨምር አለው። ያለኝ ይሄ ነው፣ እንዴት አድርጌ ልጨምር ሲለው ሁለት ምርጫ አለ። አንደኛው ምርጫ አሁን ያለ አንድ ቁና ስለሆነ ለዳቦ ብቻ ወይም ለገንፎ እህል ብቻ ላዘጋጅልህ። የለም የዳቦም የገንፎም ፈልጋለሁ ካልክ ደግሞ አትብላ፣ አሁን ያዘውና ዘንድሮ ዝራውና በሚቀጥለው 5 6 ቁና ሲሆንልህ ያኔ ይዘኸውና አለው ይባላል። እናንተ ግን እንደ አዋቂ እንደ ልባም ሰው ማሰብ ያለባችሁ ጉዳይ ገበታ ላይ ያለው 3 እንጀራ ከሆነ እኛ 10 ሰዎች ከሆነ እዚሁ ገበታ ላይ ያለውን እንጀራ ነው የምንሻማው። ሶስቷን ለ10። ልባም ሰዎች፣ ለትውልድ የሚያስቡ ሰዎች፣ በተለይ መምህራን ሲሆኑ ማሰብ ያለባቸው እንዴት ገበታው ላይ ያለውን ማዕድ 5 6 7 10 እናርገው ነው። ገበታውን እናስፋው እንጂ ያለችውን ብንሻማ እሷን ብንቀራመት እኛም በድህነት ልጆቻችንም ከዛ የባሰ ድህነት ይጠብቃቸዋል። ገበታ ማስፋት በምርት ነው የሚመጣው፣ በከንቱ አይመጣም። እሱ ላይ አብረን አብረን መስራት ይኖርብናል። የመጀመሪያው ማዕቀፍ ምንድን ነው? አጠቃላይ በሀገር እንየው። ነፃ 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 ያላችሁት ጉዳይ ለእናንተ ብቻ አይሆንም። በሀገር ማዕቀፍ እናያለን። የትምህርት ኮሚሽን የተባለው መከራ እየበላን ያለነው ተቋም ሪፎርም ለማድረግ ነው። ብዙ አይነት ሰው ነው ያለው እና ሌላ በሽታ ከምንጨምር ባሉን ተቋሞች ውስጥ ስራችን አዘምነን የመምህራን ጥያቄ ደግሞ እንደዚህ መነጋገር እስከቻልን ድረስ የማናውቀው ጉዳይ አይደለም፣ እየፈታን ብንሄድ ነው የሚሻለው በሚል ማዕቀፍ ውስጥ ብናየው። እዚያ የቀሩትሳ ሁለተኛው ማዕቀፍ አሰራራችን፣ ህጋችን፣ ስትራቴጂያችን እንፈትሽ። ትናንት በነበረን እውቀት።